ቅባት ማለት ወይም anointing ማለት ለአንድ ዓላማ የምትለይበት የእግዚአብሔር ኃይል ማለት ነው። ሰቅላችሁ የገደላችሁትን ኢየሱስን ጌታም ክርስቶስም አደረገው። ክርስቶስ የሚለው ያ ቃል የተቀባ ማለት ነው። The anointed one, specific purpose፣ ሰማይ assign ያደረገው person ማለት ነው። እግዚአብሔር በሕይወታችሁ ውስጥ ቅባቱን ሲያመጣ በእናንተ ላይ ባመጣው ቅባት ዓላማ አስቀምጧል። ነፃ የሚያወጣ ዓላማ፣ የሚፈውስ ዓላማ፣ የሚያበራ ዓላማ፣ ጨለማውን የሚገለብጥ ዓላማ፣ የጠላትን መንግስት የሚሰባብር ዓላማ አስቀምጧል። የመሰላል እድገቶች ሁልጊዜ step አላቸው። First, second, third እያልክ ነው የምትቀጥለው። የመሰላል እድገት normal ናቸው። የቅባት እድገት ግን ትናንትና ጫካ ነበር፣ በሚቀጥለው ቀን ቤተ መንግስት ታገኘዋለህ። ምርጫ በውድድር ስርዓት ውስጥ መገኘት ነው። ምርጫ ትወዳደርና ትመረጣለህ። ብልጫ ግን ያለ ውድድር በልጠህ ነው የምትገኘው። ቅባት ካለብህ ድንጋይ ሲነሳብህ ኡኡ አትልም፣ እንገነባበታለን ነው የምትለው። በመንፈስ የምትመራ ከሆነ ግን የወደቀ አስነስተህ destiny ላይ ትደርሳለህ። እግዚአብሔር ለአንተ ስፍራ ሊሰጥ ሲፈልግ ከቅባቱ ጋር የምትፈታውን problem ይሰጥሃል። ያደግክበት ናዝሬት ላይ ትገባና ምን ትላለህ መሰለህ? የጌታ የእግዚአብሔር መንፈስ በእኔ ላይ ነው። የሉቃስ ወንጌል ምዕራፍ 4 ላይ እናወጣለን። ሉቃስ ወንጌል ምዕራፍ 4 ከቁጥር 17 ጀምሮ ያለውን ቃል አነባለሁ። ግን በደንብ እንዲገባን ሐሳቡ ከ14 ጀምሬ ላንብበው። እንደዚህ ይላል። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። በኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ፣ ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ፣ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉም ያመሰግኑት ነበር። ወዳደገበት ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። ወዳደገበቱ ወደ ናዝሬት መጣ፣ እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ፣ ሊያነብም ተነሳ ይላል። ማለት ይሄ repeatedly ወይም every Sabbath በሚባለው ወይም ሰንበት ተብሎ በሚጠራው ቀን ላይ ያደርገው የነበረው ልማድ እንደሆነ እንደ ልማዱ የሚል ቃል ስላለ አንድ እሱ ያስረዳናል። ሁለተኛ ነገር እንደገና ቦታው ተጠቅሷል። ናዝሬት ብቻ ሳይሆን ያደገበቱ ተብሎ የእድገቱ ስፍራ እንደሆነ፣ አገልግሎት የጀመረበት ቦታ የእድገቱ ስፍራ እንደሆነ ተጠቅሷል። ከዛም በኋላ ያስተምር ነበር፣ ሁሉም ያመሰግኑት ነበር። እንዲሁም ዝናው ሁሉ በዙሪያው ባለችው አገር ሁሉ ወጣ ብሎ ይነግረናል። አሁን ይሄንን ሲነግረን በመካከል ላይ ያሉት ጊዜያቶች ትንሽ አደናጋሪ ይመስላሉ። ለምን ስንል ትንሽ ዘቅ ብለን ወይም ከፍ ብለን ወደ ላይ መጽሐፍ ቅዱሳችንን ስንመለከት ትዝ ይላችኋል፣ ምድረ በዳ ላይ ነበር የነበረው። በመንፈስ ተመርቶ ወደ ምድረ በዳ ሄደ። ለምን? ተመልከቱት። መንፈስ ወዴት መራው ይለናል? ወደ ምድረ በዳ። እዛ የጾም ጊዜ፣ የጸሎት ጊዜ 40 ቀን እንዳሳለፈ መጽሐፍ ቅዱስ ይነግረንና እንደተፈተነ ይነግረናል። ከዛ ልክ ከፈተናው በኋላ ኢየሱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሰም በኋላ ተራበ። ዲያብሎስም ብሎ ያቀረባቸውን ሶስት ነገሮች ሉቃስ ይነግረንና ከዛስ specific ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ብሎን ሲያበቃ ነው አሁን ያነበብኩላችሁን ክፍል ሉቃስ በተርታ የሚነግረን። ልክ እዚህ ቦታ ላይ መጥቶ ያደገበት ቦታ ላይ፣ ልማድ የነበረበት ቦታ ላይ፣ ምኩራብ ውስጥ ገብቶ የሚያስተምርበት የነበረው ቦታ ላይ፣ የሚመሰገንበት የነበረ ቦታ ላይ normal እየሄደ ነበር። ሊያነብ ሲነሳ የነቢዩን የኢሳይያስን መጽሐፍ ሰጡት ይላል። ልምድ ነበር፣ ያስተምር ነበር። This is not the first time በሉቃስ አጻጻፍ። የነቢዩን የኢሳይያስን መጽሐፍ ሲሰጡት መጽሐፉን በተረተረ ጊዜ ወይም በከፈተው ጊዜ፣ scroll ነው። ልክ ሲፈታው ያለው የመጀመሪያው ነገር ያገኘው ኢሳይያስ 61 ላይ ያለውን ቃል የጌታ መንፈስ በእኔ ላይ ነው የሚል ቃል። እስኪ በሉት፣ እስኪ በሉት እንደገና። የማ መንፈስ? እስኪ ራሳችሁ ላይ እጃችሁን ጫኑና እስኪ የጌታ መንፈስ በእኔ ላይ ነው በሉ። ድገሙት እንደገና እስኪ፣ ድገሙት እንደገና እስኪ። በኢየሱስ ስም እንዳላችሁት በሕይወታችሁ ላይ የተገለጠ ይሆን። እንዳላችሁት በዘመናችሁ ላይ የተገለጠ ይሆን። የጌታ መንፈስ በእኔ ላይ ነው አለ። አሁን የጌታ መንፈስ በእኔ ላይ ነው ብሎ ነው የጀመረው። ከዛ በኋላ ላይ የምናገረውን purpose of the anointing ወይም የመንፈሱ ወይም የቅባቱ purpose ኦችን ተናገረና መጽሐፉን ጠቅልሎ ለአገልጋዩ ሰጠውና ተቀመጠ ይላል። ቅባት ሲነሳና ሲንቀሳቀስ የማይንቀሳቀስ ነገር የለም። አጠገባችሁ ያለውን ሰው ቅባቱ በአንተ ላይ ሲንቀሳቀስ በሉት፣ የማይንቀሳቀስ ነገር የለም በሉት። አሜን ነው ወይ? መንፈሳዊው ዓለም የእግዚአብሔርም ዓለም የመናፍስቱም ዓለም ይንቀሳቀሳል። ነገር ግን የቀባህ እግዚአብሔር በሁሉ ላይ በከፍታ ያራምድሃል፣ በከፍታ ያራምዳችኋል። ቅባቱን ልክ ኢየሱስ መግለጽ ጀመረ። የጌታ መንፈስ በእኔ ላይ ነው ብሎ ጀመረ። አሁን they think he is an ordinary person። ልክ እንደ መምህራኖቻቸው ordinary አስተማሪ አድርገው ነበር የሚቆጥሩት። በተለመደው መንገድ መጥቶ ያልለመዱትን ነገር ሲያወራባቸው ያልተለመደ የተደበቀ መንፈሳቸውና ባህሪያቸው ተነስቶ ኢየሱስን አንስተው ከመቅደስ ወደ ቀዳሽነት ወደ ገዳይነት ተቀየሩ። ከመቅደሱ አገልጋይነት ከተራራ ላይ ፈጥፋጭ ወደ መሆን ስብዕናቸው ተጋለጠ። ቅባት የማይገልጠው ነገር የለም። ዛሬ የእግዚአብሔር ቅባት በዘመናችሁ ላይ ይገለጥ። ቅባቱ ልዩነት ነው በሉት። እስኪ ቅባት ልዩነት ነው በሉት። ቅባት ልዩነት ነው በሉት። አሜን የሚል ሰው አሜን ይሆንለት። ልንገራችሁ ዛሬ ይሄ anointing ዛሬ በሕይወታችሁ ላይ exposed ሲሆን፣ ሲገለጥ የተደበቁ ጠላቶቻችሁ ሁሉ ይጋለጣሉ። የዛን ሰዓት ላይ ደግሞ በእናንተ ሕይወት ውስጥ ዓላማን ይዞ የመጣው ቅባት አሸናፊ አድርጎ ይገልጣችኋል። Okay፣ አሁን ስለ ቅባቱ፣ ስለ anointing highlight ልስጣችሁና ወደዚህ ስፍራ እመጣለሁ። ቅባት ማለት ወይም anointing ማለት ለአንድ ዓላማ የምትለይበት የእግዚአብሔር ኃይል ማለት ነው። ለአንድ ዓላማ የምትለይበት የእግዚአብሔር ኃይል ማለት ነው። ቅባት ወይም የመንፈስ ቅዱስ ቅባት ለአንድ የተለየ ዓላማ፣ ለአንድ የተለየ mission፣ ለአንድ የተለየ አገልግሎት፣ ለአንድ specific purpose የምትለይበት የእግዚአብሔር ኃይል ነው anointing ወይም ቅባት የምንለው። አሁን አይታችሁ ከሆነ የተቀባ የሚለው ቃል በግሪክ፣ የተቀባ የሚለው ቃል በዕብራይስጥ፣ የተቀባ የሚለው ቃል በእንግሊዘኛ እና በአማርኛ የተለያየ አይነት አገላለጥ አለው። አሁን ክርስቶስ የሚለው ወይም በእንግሊዝኛ Christ ተብሎ የተወሰደው ይሄ ቃል በራሱ የተቀባ ማለት ነው። አሁን ኢየሱስ ክርስቶስ ብለን ስንል የሆነ አንድን ሰው ከነአባት ስሙ እንደ መጥራት ያህል የሚመስላቸው ሰዎች እንዳሉ ታውቃላችሁ። ኢየሱስ ማ፣ አሁን አበበ ሲባል አበበ ማ እንደሚባለው ኢየሱስ ሲባል ኢየሱስ ማ፣ ኢየሱስ ክርስቶስ ነዋ የሚል አይነት understanding ያላቸው ሰዎች አሉ። አሁን እግዚአብሔር የናዝሬቱን ኢየሱስን አለ። ሉቃስ በጻፈው የሐዋርያት ሥራ መጽሐፍ ላይ 7ኛው ምዕራፍ ላይ አንድ ያ ታላቅ የሚገርም አይነት ጀግና ሰባኪ ከመወገሩ በፊት ድንጋይ ተከምሮበት ወደ ጌታ ከመሄዱ በፊት ያለው ነገር እግዚአብሔር የናዝሬቱን ኢየሱስን አለ። ምዕራፍ 7 ቁጥር 38 ላይ አይታችሁ ከሆነ በመንፈስ ቅዱስና በኃይል ቀባው ይላል። ማንን? የናዝሬቱን ኢየሱስን በመንፈስ ቅዱስና በኃይል ቀባው። ማ? እግዚአብሔር። ከዛ ጴጥሮስስ ምን ይላል? ሐዋርያት ሥራ ምዕራፍ 2 ላይ ሲናገር እናንተ ሰቅላችሁ የገደላችሁትን wow ኢየሱስን ጌታም ክርስቶስም አደረገው ይላል። ጌታም ክርስቶስም። ክርስቶስ የሚለው ያ ቃል የተቀባ ማለት ነው። The anointed one. The anointed one ማለት የተቀባ ማለት ለ specific purpose ሰማይ assign ያደረገው person ማለት ነው። Heaven assign አደረገው ማለት ነው። ጌታም ክርስቶስም አደረገው። ምን አደረገው? ክርስቶስ አደረገዋል። ምን ማለት ነው? ክርስቶስ አደረገው፣ ቀባው፣ ለየው፣ assign አደረገው። ክርስቶስ የሚለው ቃል ሲተነተን በራሱ የተለያዩ ሐሳቦች አሉት በውስጡ የተሸከማቸው። The first one is the anointed one, the sent one ወይም የተላከ የተቀባ፣ ከዛስ deliverer ወይም ነፃ አውጪ። Because of the anointing, because of that spirit of God, he became a deliverer. ነፃ አውጪ ሆነ። ምን ሆነ? ነፃ አውጪ። በእርሱ በኩል ነፃ የሚወጡ፣ በእርሱ በኩል የሚድኑ እንዲኖሩ ሰማይ specific አድርጎ assign አደረገው ማለት ነው። ልክ ሙሴን ትዝ ይላችኋል። እግዚአብሔር አምጥቶ በፈርዖን ላይ ምን አድርጌሃለሁ አለው? አምላክ አድርጌሃለሁ አለ። አምላክ አድርጌሃለሁ በፈርዖን ላይ። Okay፣ ለህዝቡስ ቤዛ ወይም deliverer አድርጌሃለሁ አለ። እግዚአብሔር በሕይወታችሁ ውስጥ ቅባቱን ሲያመጣ በእናንተ ላይ ባመጣው ቅባት ዓላማ አስቀምጧል። ነፃ የሚያወጣ ዓላማ፣ የሚፈውስ ዓላማ፣ የሚያበራ ዓላማ፣ ጨለማውን የሚገለብጥ ዓላማ፣ የጠላትን መንግስት የሚሰባብር ዓላማ አስቀምጧል። በእነዚህ ሁሉ የእግዚአብሔር ዓላማዎች ምክንያት ነው ቅባት ወደ አንድ ሰው የሚመጣው። ቅባት ማለት ለአንድ ለተለየ specific purpose እግዚአብሔር በእናንተ ላይ የሚያመጣው የክብሩ ኃይል ማለት ነው። ለተለየ ዓላማ። ለዚህ ነው ሲቀባችሁ እግዚአብሔር ይለያችኋል። ሲለያችሁ ትለያላችሁ። ስትለዩ ደግሞ ሰዎችን ከጠላት መንግስት ትለያላችሁ። ሰዎችን ከበሽታ ትለያላችሁ። ሰዎችን ከእርግማን ትለያላችሁ። ቤተሰባችሁ፣ ትውልዳችሁ፣ ዘመናችሁ ሁሉ የተለየ የእግዚአብሔር ክብር ነፃነት መንጸባረቂያ ይሆናል። እስቲ የእግዚአብሔር መንፈስ በእኔ ላይ ነው በሉ እስኪ። ይሄንን ቅባት ዛሬ ስንቶቻችሁ እንደምትፈልጉት ባላውቅም እግዚአብሔር አምላክ ግን ለቅባቱ ጠርቷችኋል። እግዚአብሔር አምላክ ግን ለክብሩ ለይቷችኋል። አንድ ሰው ጮሆ የእግዚአብሔር መንፈስ በእኔ ላይ ነው ይበል። ትዝ ይላችኋል በአንደኛ ሳሙኤል ምዕራፍ 9 ላይ አንድ አህያ ሊፈልግ በቤተሰቡ assign ተደርጎ የ family purpose ተሸክሞ የወጣ አንድ ሳኦል የሚባል ሰው ነበር ይለናል መጽሐፍ ቅዱስ። በቁመናው በሚገርም የትከሻ ስፋት፣ በሚገርም ቁመና የታወቀ እንደነበር ሳሙኤል በጻፈው መጽሐፉ ላይ አስፍሮታል። ነገር ግን አባትየው ከቤት ውስጥ ወጥተው የጠፉና ሊገኙ ያልቻሉ አህዮችን እንዲፈልግ በላከው ጊዜ አህያ ሊፈልግ እንደወጣ መጽሐፍ ቅዱስ ይነግረናል። Ordinary ሰው ነበር። ልንገራችሁ፣ የእግዚአብሔር ቅባት ሲመጣ ከተራነት አውጥቶ የትውልድ መሪነት ስፍራን ይሰጣችኋል። የእግዚአብሔር ቅባት ከተራ መንደር ያወጣሃል። የእግዚአብሔር ቅባት ከማትፈልግበትና ከማትወደው ማዕከል ውስጥ ነቅሎ ያወጣሃል። Even ከተገፋችሁበት ቦታ ላይ እግዚአብሔር አንስቶ እርሱ ባየላችሁ ቦታ ላይ ያስቀምጣችኋል። የእግዚአብሔር ቅባት በሕይወታችሁ ላይ በሚመጣበት ጊዜ የመሰላል እድገት ሳይሆን የክብር መውጣትን ያደርግላችኋል። የመሰላል እድገቶች ሁልጊዜ step አላቸው። First, second, third እያልክ ነው የምትቀጥለው። የመሰላል እድገት normal ናቸው። የቅባት እድገት ግን ትናንትና ጫካ ነበር፣ በሚቀጥለው ቀን ቤተ መንግስት ታገኘዋለህ። ምክንያቱም እግዚአብሔር ራሱ ነው pick አድርጎ በምርጫ ስርዓት ሳይሆን በብልጫ መንፈስ ወስዶ ያስቀምጣል። አንድ ሰው ላይ ይሄ የብልጫ ቅባት መጣ። አየው፣ ምርጫ በውድድር ስርዓት ውስጥ መገኘት ነው። ምርጫ ትወዳደርና ትመረጣለህ። ብልጫ ግን ያለ ውድድር በልጠህ ነው የምትገኘው። ዛሬ በኢየሱስ ስም በሕይወታችሁ ላይ ይሄ ቅባት፣ የሚያስበልጠው ቅባት ያገኛችሁ። እስኪ አንድ ሰው አሜን ይበል እባክህ። እነ ዳንኤል ላይ የመጣው ይሄ እኮ ነው። ይሄ ነው። ታውቃላችሁ፣ የመጣባቸው ነገር ይሄ ነው። እነ ዳንኤል፣ "This Daniel has an excellent spirit" ይላል እኮ። በቃ an excellent spirit. This Daniel has an excellent spirit. And then what ስትለው excellent መንፈስ፣ የተለየ መንፈስ ነበረው ይልሃል። የተለየ መንፈስ። ስለዚህ ንጉሱ በዙሪያው ካሉት አለቆች፣ ፕሬዚዳንቶች፣ በሀገሩ ላይ ካሉት ከየትኛውም መኳንንቶች ይልቅ ዳንኤልን አከበረው፣ አብልጦም ደግሞ ወስዶ ስፍራ ሰጠው ይላል። አየው፣ ያለብህ መንፈስ የተነሱብህ የሚወዳደሩና የሚፎካከሩህን ሁሉ አስበልጦ ስፍራህን ያስረክብሃል። ዛሬ የታገላችሁን አሸንፋችሁ የምትገቡበት ቁልፍ የሆነ ቅባት ያገኛችሁ። ማነው አንድ ጀግና ሰው አሜን የሚለኝ? ለብልጫ መንፈስ ትፈለጋለህ በሉት። አጠገባችሁ ያለውን ሰው excellent spirit በሉት። Excellent spirit, excellent spirit, excellent spirit። ሃሌሉያ! የሚያስበልጥ ቅባት ያገኝሽ። So ተመልከተው፣ ያስበልጥሃል። ቅባት ያስበልጥሃል። ቅባት ያሻግርሃል። ቅባት በመሰላል ሳይሆን፣ በፉክክር ሳይሆን፣ በምርጫ ሳይሆን በብልጫ እንድትገዛ ያስችልሃል። አሁን ያንን ተመልከቱት። ይሄ ሰው በዚህ አይነት ordinary ስፍራ ላይ የነበረው ይሄ ሳኦል ከዚያ በኋላ እስኪ አንድ ነቢይ እዚህ አካባቢ አለ እና እዛ አካባቢ ላይ እንሂድና እስኪ ስለ አህዮቹ እንጠይቅ ብሎ አንድ ብላቴና ከእርሱ ጋር አብሮ የወጣ nameless helper እና ምንም እኮ ስም የለውም፣ ግን መጣና እንደዚህ አለው፣ እስኪ አንድ ሰው እስኪ እንሂድና ምን እናድርግ እንጠይቅ፣ እዚህ አካባቢ አንድ ነቢይ አለ አለው። አይ እኔ ምንም ነገር አልያዝኩኝም፣ ምክንያቱም ነቢያት ጋር ሲኬድ አለ gift አለ፣ ስለዚህ ያን ነገር አልያዝኩኝም አለው። ምክንያቱም ይሄ biblical culture ስለሆነ በእስራኤል culture ኣቸው ነው። አባት እንዲባርክህ፣ ነቢያት እንዲባርኩህ አንድ ነገር ይዘህ መሄድ፣ አንድ ባርኮት ይዘህ መሄድ የተለመደ ነው። Biblical culture ነው እና የለኝም ብሎ ሲል ሳኦል እኔ አለኝ አለ። እግዚአብሔር ከቅባታችሁ ጋር የሚያገናኟችሁን ሰዎች ይስጣችሁ። እስኪ አሜን በሉ ባካችሁ። አንዳንድ ጊዜ simple የሆኑ፣ በጣም በጣም simple የሆኑ ሰዎች ና እስኪ እንሂድ church ብለዋችሁ ይዘዋችሁ ሄደው የህይወታችሁን ታሪክ የሚቀይርበትን የእግዚአብሔርን ቅባት እንድትገናኙ መንገድ ይከፍቱላችኋል። ታውቃላችሁ። በጣም እኮ ሶምሶንን ትዝ ይላችኋል። ትልቁን ያንን ምሰሶ ያስያዘው አንድ ብላቴና ነው። ኬት እንደመጣ አይታወቅም። አጠገቡ ጋር ቆሟል። አይነ ስውር ነው። በምን sense እንዳደረገው አላቅም። እና ያውም በፍልስጤማውያን መካከል የተገኘ ፍልስጤማዊ ብላቴና ነው እንጂ አይሁዳዊ እንዳልሆነ እርግጠኛ ነኝ። እዛ ስብሰባ መካከል ብላቴናው ምን ሊያደርግ ሁሉ እንደገባ አይታወቅም። እና አንተ አቤት፣ ቤቱ የቆመበት ምሰሶ የቱ ነው? እስቲ ውሰድና አስይዘኝ። ወስዶ አስያዘው። አባቶች ስለ ሁለቱ አይኖቼ እበቀል ዘንድ አስበኝ ብሎ ያቆጠቆጠውን ጸጉሩን ከእግዚአብሔር ዓለም ጋር አገናኝቶት ነቀነቀውና በህይወቱ